በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈሳዊ ተጋድሎ። መንፈሳዊ ተጋድሎ ማለት አንድ ሰው የሚያምንበትን እምነት፣ የሚመራበትን ሕግ፣ የሚያልመውን ተስፋና የሚወደውን ነገር ተከትሎ ከግቡ ለመድረስ ማድረግ ያለበትን በማድረግ፣ ማድረግ የሌለበትን በመተው በነፃ ፈቃዱ ወስኖ በሙሉ ልቡና በሙሉ ኃይል የሚያደርገው የውስጥና የውጭ መንፈሳዊ እንቅስቃሴ ጥረትና ትግል ነው። ሌላው ከፈቃደ ሥጋ ጋር የሚያደርገው ውጊያ ነው። ሰው በዚህ ዓለም በተሰጠው ዘመኑ ራሱን ለፈጣሪው ለማስገዛት ከራሱ ጋር ብርቱ ተጋድሎ ማድረግ ግድ ይለዋል። ቅዱስ ጳውሎስ ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛል፣ እነዚህ እርስ በርሳቸው ይቃወማሉ፣ ስለዚህም የምትወዱትን ልታደርጉ አትችሉም ብሎ የገለጸው ይህንን በሰው ሕይወት ውስጥ ያለውን የማያቋርጥ ጦርነት ነው። ገላትያ 5:12። ታላቁ አባት ኢዮብም በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን በማለት ሰው ጽኑ ጦር የሚካሄድበት የጦር ሜዳ መሆኑን ገልጿል። ይህም ጦርነት በተወሰነ ጊዜ ተነስቶ የሚጠፋ ሳይሆን በሰው ዘመን ሁሉ የሚኖርና የዕድሜ ልክ ትግል ነው። ይህን የሥጋና የነፍስ ጦርነት በነፍስ አሸናፊነት ማጠናቀቅና ፈቃደ ሥጋን ድል አድርጎ ለፈቃደ ነፍስ ማስገዛት ይገባል። ይህ ሲባል ግን ሥጋ እርኩስ ነው፣ ሥጋ መጥፋትና መወገድ አለበት ማለት አይደለም። ሥጋ በራሱ እርኩስ አይደለምና። ምክንያቱም ሥጋ የተፈጠረው በራሱ በእግዚአብሔር ነው። አምላካችን ደግሞ እርኩስ ነገርን አይፈጥርም። ሰው የነፍስና የሥጋ ተዋህዶ ውጤት ነው። ሰውን ከፈጠረ በኋላ ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር ተብሏል። ዘፍጥረት 1:31። ስለዚህ ፈቃደ ሥጋን መዋጋት ማለት ሥጋን ማጥፋት ወይም ደግሞ ተፈጥሯዊና ንጹሕ የሆነ የሥጋን ፈቃድ ማስወገድ ማለት ሳይሆን ኃጢአትን በማየት፣ በመስማት፣ በመለማመድ ያደገውን ወደ ኃጢአት ያዘነበለውን ፈቃዳችንን መጎሰም፣ መግራት ማለት ነው። ይህ ፈቃድ ወይም ኃጢአት ሥጋን በመጠቀም ይሰራል። ሥጋን ከነፍስ ቁጥጥር ውጪ እንዲሆን ያደርገዋል። የሰው ሥጋዊ ባህሪው ምግብ ሲያጣ ይራባል፣ ይደክማል፣ ስራ መስራት ይሳነዋል። ሲሰጡት ደግሞ ኃጢአትን ተለማምዷልና ሌላ ፈቃድ በማምጣት ጠላት ሆኖ ይፈትነዋል። ያዕቆብ በላ፣ ጠገበ፣ ወፈረ፣ ደነደነ፣ ሰባ፣ የፈጠረውንም እግዚአብሔርን ተወ፣ የመድኃኒቱንም አምላክ ናቀ። ዘዳግም 32:15። ሰውነት የሚፈልገውን ሁሉ እንደ ልቡ ካገኘና ያለ ገደብ የሚቀለብ ከሆነ ወደ ኃጢአት ለመገስገስ የተዘጋጀ መርከብ ነው። ሰውነት በተመቸውና ፈቃዱን ለመፈጸም ኃይል ባገኘ ጊዜ ነፍስ እየደከመች ትሄዳለች። በሌላ በኩል ደግሞ ሰውነት ፈጽሞ ከደከመና ከዛለ ስራ መስራት ያስቸግረዋል። ስለዚህ ሐዋርያው ሰውነቴን እየጎሰምኩ አስገዛዋለሁ እንዳለ በአግባቡ ሊያዝና ሊሰራ ይገባዋል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27። ሌላኛው ደግሞ ከርኩሳት መናፍስት ጋር የሚደረግ ጦርነት ነው። ሐዋርያው ጳውሎስ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር እንጂ እንዳለ መንፈሳዊ ተጋድሎ ማለት ሰው ከሰው ጋር በመጣላት የሚያደርገው ትግል ሳይሆን ጥንተ ጠላታችን ከተባለው በእባቡ ወይም በዘንዶ ከተመሰለው ዲያብሎስና ከእርሱ ጋር ካሉት ሰራዊቱና መልእክተኞቹ ጋር የሚደረግ ጦርነት ነው። ኤፌሶን 6:12። ከአዳምና ከሔዋን ከልጃቸውም ከቃየል ጀምሮ ሰይጣን የሰውን ልጆች ዘውትር ይዋጋል። ከዘላለም የሞት ፍርድ ስር ሊጥል ይሰራል። በዚህም ውጊያው ከነቢያት፣ ከሐዋርያት፣ የእግዚአብሔር መንፈስ ካደረባቸው ሰዎች እንኳን ሳይቀር ብዙዎችን ጥሏል። ዛሬም በገዛ ባህሪያችን የሚገኘውን ፈቃደ ሥጋ በመጠቀም የራሱን በመጨመርና የተለያዩ ፈተናዎችን በማቀነባበር ይዋጋናል። ቅዱስ ጴጥሮስ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት እንዳለ ጠላት ዲያብሎስ ክርስቲያኖችን በኃጢአትና ሞት ሊውጥ ዘወትር ይተጋል። ማንም ሰው ደግሞ ከዚህ ፈተናና ውጊያ ሊያመልጥ አይችልም። ስለዚህ ሐዋርያት በእምነት ጸንታችሁ ተቃወሙት፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ እንዳሉን የእግዚአብሔርን ዕቃ ጦር ሁሉ ለብሰን ልንዋጋው ይገባል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8፣ ኤፌሶን 6:11። መንፈሳዊ ተጋድሎ ማለት የሚመጣውን ዓለም ደስታ ተስፋ እያደረጉ ብቻ በዚህ ዓለም ሕይወት ከደስታ ውጪ መሆን ማለት አይደለም። ደስታ በራሷ የቤተ ክርስቲያን መገለጫ የሆነች ከእግዚአብሔር መንፈስ ቅዱስ የተሰጠች ንጹሕ ፈርጥ ነች። ገላትያ 5:22። እውነት ነው። በዚህ ዓለም ስንኖር መከራ አለብን። ጌታችንና መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክመን እንድንከተለው አዞናል። እያንዳንዱ ክርስቲያን በዚህ ምድር ላይ እስካለ ድረስ ከጨለማው ዓለም ገዢ ከዲያብሎስና ከሰራዊቱ የሚመጣ ልዩ ልዩ ፈተናና ከስጋችንም ባህሪ ከሚገኘው ክፉ ምኞታችንና እርኩሰት ሥራ እንዲሁም ከሌሎች የኃጢአትና የፈተና አይነቶች ጋር በማያቋርጥ እልህ አስጨራሽ በሆነ ትግል ውስጥ መኖሩ ግድ ነው። መከራና ስቃይ፣ ትግልና ጦርነት የሌለበት በዘላለማዊ ደስታ ብቻ የሚኖርበት ሕይወት በሚመጣው ዓለም የሚገኘው ብቻ ነው። በዚህ ምድር በጉዞ ላይ ያለችው ቤተክርስቲያን ጉዞዋን ጨርሳ ድል ከነሱት አባላቷ ጋር አንድ እስክትሆን ድረስ መከራው፣ እንቅፋቱ፣ መሰደዱ፣ መራቡ፣ መጠማቱ የግድ ነው። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልጋልና። ሐዋርያት 14:22። ይህ ሲባል ግን በዚህ ዓለም የሚኖሩ ክርስቲያኖች ከደስታ የተራቆቱ ዘወትር በሐዘንና በስቃይ ብቻ የሚኖሩ ናቸው ማለት አይደለም። ክርስቲያኖች የሚለዩትና ዘወትር ለመለየት ጥረት የሚያደርጉት የውሸት ከሆነው ኃጢአት፣ ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ከሚገኘው ደስታ እንጂ ከእውነተኛውና ከሰማያዊው ደስታ አይደለም። መንፈሳዊ ተጋድሎ በመንፈስ ቅዱስ አነሳሽነትና ረድኤት፣ መንፈስ ቅዱስ መሪና አስተማሪ፣ የሚያነቃቃና የሚያጽናና፣ የሚያርምና የሚገስጽ፣ የሚረዳና የሚያጸና በመሆን ስለ ክርስቶስ በክርስቶስ ጸጋ የሚከናወን በመሆኑ መከራንና ስቃይን የሚያስረሳ እውነተኛ ደስታና ሰላም የተሞላ ሕይወት ነው። ቅዱስ ጳውሎስና ቅዱስ ሲላስ ስለ ክርስቶስ በማስተማራቸው ምክንያት ገዢዎች ልብሳቸውን ገፈው በበትር እንዲመቱ አዘው በበትር ከመቷቸውም በኋላ በወህኒ ቤት ጣሏቸው። እነርሱ ግን ከጀርባቸው ደም እየፈሰሰ በመንፈቀ ሌሊት እንኳን እግዚአብሔርን በመዝሙር ያመሰግኑት ነበር። እውነተኛውና ሰማያዊው ደስታ በልቦናቸው ሞልቶ ነበርና። ሐዋርያት 16:22። መጽሐፍ ቅዱስ ስለ ሐዋርያት እንዲህ ይላል። ሐዋርያትንም ወደ እነሱ ጠርተው ገረፏቸው፣ በኢየሱስም ስም እንዳይናገሩ አዘው ፈቷቸው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎው ፊት ደስ እያላቸው ወጡ። ሐዋርያት 5:40። ቅዱስ ዮሐንስ ካሲያን የተባለ አባት በተጋድሎ በግብጽ በረሃ ውስጥ ይኖሩ ስለነበሩት መነኮሳት ሲናገር እነዚህ ምድራዊ መላእክቶች ናቸው። የግብፅን በረሃዎች በደስታ ወደ ተሞላ መዝሙርና እግዚአብሔርን የማመስገኛ ገነትነት ለውጠውታልና ብሏል። በአጠቃላይ መንፈሳዊ ተጋድሎ ማለት ከተድላ ሥጋ ከኃጢአት ከሚገኝ ደስታ በመሸሽ ሰማያዊና እውነተኛ በሆነው ሰላምና ደስታ ውስጥ መኖር፣ ይህንን ለማግኘት መጋደል ማለት ነው። የመንፈሳዊ ተጋድሎ ዓላማው ምንድን ነው? የድል አክሊል ወይም የዘላለም ሕይወት ለመቀበል እግዚአብሔር አምላካችን ሰዎች ነፃ ፈቃዳቸውን ተጠቅመው ከአምላካቸው ጋር መኖር ከመረጡ ሊሰጣቸው ያዘጋጀው ከመነገርና ከመታሰብ በላይ የሆነ የዘላለም ሕይወት አለ። የሰው ልጅ ሕሊናዊ ነፃ ፈቃዱ ደግሞ ከአዳምና ከሔዋን ውድቀት በኋላ በየጊዜው እየደከመና ወደ ኃጢአት እያዘነበለ መጥቷል። ከዚህ በተጨማሪ የሰው ልጅ በእግዚአብሔር ዘንድ ከብሮ ባየ ጊዜ ከአባቶቻችን ጀምሮ ዘውትር የሚቀና ክፉ ጠላትም አለን። ባገኘው አጋጣሚ ስንፍናችንና ድካማችንን እየተከተለ እነዚህን በመጠቀም ዘውትር ከአምላካችን ሊለየን እንደሚታገል ከላይ ተመልክተናል። ሽልማት አክሊል የሚሰጠው ደግሞ ማሸነፍ ለሚችል ጎበዝ ሰው ነው። ሰነፍና ቸልተኛ ሰው ግን ሊሸለም አይገባውም። አንድ ሰው ጎበዝ ወይም ሰነፍ መሆኑ የሚታወቀው ደግሞ በፊቱ ያጋጠመውን ውድድር ወይም ፈተናና መከራ ማሸነፍና ማለፍ ሲችል ብቻ ነው። ስለዚህ የመንፈሳዊ ተጋድሎ ዓላማ በገዛ ባህሪያችን ያለን መጥፎ የኃጢአት ዝንባሌና ጠላታችን ዲያብሎስ የሚያመጣብንን ፈተናና ሽንገላ ከእግዚአብሔር እርዳታና ቸርነት ጋር ሕሊናን በማንቃት ራስን በመግዛትና ጠንክሮ በመጋደል አምላካችን ያዘጋጀልንን የድል አክሊል የዘላለም ሕይወትን መቀበል ነው። የተጠራህበትን የዘላለም ሕይወት ትቀበል ዘንድ መልካሙን የሃይማኖት ገድል ተጋደል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12። ሐዋርያው ቅዱስ ጳውሎስ ብዙ መከራዎችን አልፎ ገድሉን በድል አድራጊነት ሲፈጽም መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያንን ቀን ለእኔ ያስረክባል፣ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ብሏል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7። ለመንፈሳዊ እድገት ክርስቲያናዊ ሕይወታችን ለፍሬ የሚበቃው የድል አክሊልን መቀዳጀት የምንችለው የማያቋርጥ ወይም ደግሞ የማይቆም መንፈሳዊ እድገት ሲኖረን ነው። በጥምቀት ያገኘነው አዲስ ሕይወታችን ዘወትር ማደግ ይኖርበታል። ክርስቲያናዊ ሕይወታችን በዛፍ ተክል ይመሰላል። ከችግኝ ማፍላት ጀምሮ ፍሬ እስከሚያፈራለት ጊዜ ድረስ ያለው ድካም ቀላል አይደለም። የዛፉ ችግኝ እንዲያበቅል፣ እንዲለመልም፣ እንዲያብብና እንዲያፈራ አትክልተኛውን ያልተቆረጠ ጥረት ማድረግ ይኖርበታል። በየጊዜው ውሃ ማጠጣት፣ ማረምና መኮትኮት፣ ጸረ እጽዋትን፣ ጸረ ሕይወት የሆኑ በሽታዎችን መከላከል ያስፈልጋል። እንደዚሁ ክርስቲያናዊ ሕይወታችን አድጎ ለፍሬ እስኪበቃ ድረስ ዕለት ዕለት ጠንክረን በትዕግስት መስራት፣ በመንፈሳዊ ተጋድሎ መጽናት ይኖርብናል። የመንፈሳዊ ተጋድሎ ዓላማ መንፈሳዊ ሕይወታችንን የሚያቀጭጩ፣ ከጸጋ እግዚአብሔር የሚያራቁቱ ኃጢአትና የዲያብሎስ ፈተናን በመቃወም መንፈሳዊ ምግቦችን በመመገብ አዲሱ ሕይወታችንን ማሳደግ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።